ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል። በክልሉ የሚከናወነው ጦርነት ከአስቸኳይ ጊዜ አዋጁ መጠናቀቅ በኋላ አዲስ ገጽታ ይኖራል ተብሎ ቢጠበቅም ነገር ግን አሁንም በክልሉ ጦርነቱ ይበልጥ ተጠናክሮ ቀጥሏል። የአስቸኳይ ጊዜ አዋጁ ከወራት በኋላ መጠናቀቁ ይታወሳል። የብልጽግና መንግስትም እንደ ቀላል የገባበት የአማራ ክልል ጦርነት ሰፊ የሆነ ዋጋን እንዳስከፈለውና በርካታ ወታደር እንዲሁም ደግሞ ዘመናዊ መሳሪያንም እንዳሳጣው በስፋት እየተገለጸ ይገኛል። በክልሉ የነበረው ጦርነት ቀደም ሲል በብልጽግና መንግስት ግምት የፋኖ ኃይል ተራ የመንደር ስብስብ ነው በሚል የፋኖ ኃይልን በቀናት መካከል ትጥቅ ለማስፈታትና እጅ በማሰጠትም በክልሉ ያለውን ኃይል ለማሳየት ቢሞከርም ነገር ግን ወደ ክልሉ የገባበት ጦርነት ዛሬም ያለ አሸናፊነትና በበርካታ ኪሳራ ላለፉት 10 ወራት መዝለቁ እየተነገረ ይገኛል። ይህ የአስቸኳይ ጊዜ አዋጅም በክልሉ ያለውን የፋኖ ኃይል ያዳክማል፣ ትጥቅ ያስፈታል፣ ከዚህ ውጭ ደግሞ ከህዝብ የሚያገኘውን ድጋፍም ያሳጧል የሚል ግምት የሰጠው የብልጽግና መንግስት በእነዚህ መንገዶች በክልሉ ቢንቀሳቀስም ነገር ግን የአስቸኳይ ጊዜ አዋጁም መልካም ምላሽን እንዳላመጣለት እየተነገረ ይገኛል። የአስቸኳይ ጊዜ አዋጁ ፋኖን ከማዳከም ይልቅ ህዝብ ላይ ከፍተኛ ጫና እንደፈጠረ፣ በተለይም ደግሞ በህዝብ መካከል የመረጃ ልውውጥ እንዳይኖር፣ ህዝብ ከማንኛውም የመንግስት ተቋም እንዲገለልና በክልሉ ደግሞ ያለ ጥያቄ እስሮችና አፈሳዎችም እንዲበራከቱ ማድረጉ ተነግሯል። ከክልሉ ባሻገር ባሉ የአማራ ተወላጆችም ከፍተኛ ጫና እየተፈጠረ እንደሚገኝ የተነገረ ሲሆን ከአስቸኳይ ጊዜ አዋጁ በኋላ በርካታ የአማራ ተወላጆች ያለ ጥያቄ ታስረው ዛሬም በእስር እንደሚገኙ ተነግሯል። ይህ የአስቸኳይ ጊዜ አዋጅን መጠናቀቅ ተከትሎ በርካቶች ተስፋ ቢያደርጉም ነገር ግን በክልሉ ጦርነት ዛሬም እስር ዛሬም መቀጠሉ ሌላው አነጋጋሪ ጉዳይ ሆኗል። ብልጽግና ከሰሞኑ በዚህ ጉዳይ ላይ የሚሰጠው ምላሽ የክልሉን ቀጣይ ሁኔታ ይወስኗል የሚል ስምምነትም ማደሩ የተነገረ ሲሆን ነገር ግን አሁን ባሉ ሁኔታዎች ብልጽግና እንዲሁም የፋኖ ኃይል በክልሉ ያለውን ጦርነት ይበልጥ ከምንጊዜም በላይ አጠናክረው መቀጠላቸው ተነግሯል። በተለይም ደግሞ የመንግስት ጦር የክረምቱን መቃረብ ተከትሎ በክረምት የሚደረገው ውጊያ እጅግ ፈታኝና ድል ሊመዘገብበት የማይችል መሆኑን በመረዳት የክረምት ወቅት ሳይቃረብ በበጋው የፋኖ ኃይልን ትጥቅ ለማስፈታትና ከዚህ ውጭ ደግሞ ከእርቅም ውጭ ለማድረግ ከፍተኛ የሆነ ዘመቻን በክልሉ መክፈቱ ተነግሯል። ከሰሞኑም እጅግ ዘመናዊ መሳሪያዎችን ወደ ክልሉ በማስገባት ከዚህ ውጭ ደግሞ በበርካታ መኪኖች ተጭኖ የገቡ የመንግስት ሰራዊቶችም ትጥቆቻቸውን በማጠናከር በፋኖ ላይ ከበባ በመፈጸም ከዚህ ውጭ ደግሞ ፋኖ የሚመካባቸውና እንደ አለኝታ የሚቆጥራቸውን መሪዎቹንም በመንጠቅ ትጥቁን ለማዳከም ኃይሉንም ለመበታተን ሰፊ እቅድ ተይዞ መንግስት እየተንቀሳቀሰ እንደሚገኝ የተነገረ ሲሆን ነገር ግን ከፋኖ የመጣው አጸፋዊ ምላሽም እጅግ አደገኛ እንደሆነ ተነግሯል። ቀደም ሲል በጀነራሎች መካከል ከዚህ ውጭ ደግሞ በአማራ ክልል በሚገኙ ከፍተኛ አመራሮች መካከል ሰፊ ልዩነት መኖሩም ተነግሯል። የፋኖ ኃይልን በተመለከተ በብልጽግና ቤት ሁለት አይነት እይታ እንዳለ የተገለጸ ሲሆን ግማሽ የብልጽግና ቡድን ፋኖ ተራ የመንደር ስብስብ ነው፣ በቀላሉ ትጥቁን ሊፈታ ይችላል፣ ዘመቻችንን እናጠናክር፣ ከህዝብ እንነጣጥለው የሚል እቅድ ቢኖርም ነገር ግን የተቀረው የመንግስት ኃይል የፋኖ ኃይል ህዝባዊ ኃይል ነው፣ ከህዝብ ጋር ያጋጨናል፣ ዛሬም ከህዝብ ጋር እየተጋጨን ከአማራ ህዝብ ጋር ያለንን ልዩነት ይበልጥ እያሰፋን ነው። ቀደም ሲል መንግስት በህወሓት የገጠመውን አይነት ሽንፈትና ኪሳራ አሁን ዳግም በአማራ ክልል እየደገመው ይገኛል። ጦርነቱ ይብቃን፣ እንደራደር የሚሉ ሐሳቦች መንሸራሸር መቀጠላቸው ተነግሯል። ከዓለም ሀገራትም በተለይም የፋኖ እንቅስቃሴን በተመለከተ መንግስት ከንጹሃን ጋር በሚያደርገው ትግል አሸናፊ ሊኖረው አይችልም፣ የፋኖን ኃይል ጥያቄ በመቀበልም ለአማራ ህዝብ የሚበጀውን ምላሽ መስጠት የመጨረሻ አማራጭ ነው፣ ለሰላም እጃችንን እንዘርጋ የሚሉ ተደጋጋሚ ደብዳቤዎች አሁንም ወደ ብልጽግና መጉረፋቸው የቀጠለ ሲሆን ዛሬም የብልጽግና መንግስት በኃይልና በጉልበት የአማራ ኃይልን ትጥቅ ለማስፈታት እንቅስቃሴውን አጠናክሮ መቀጠሉ ተነግሯል። በተለይም የአስቸኳይ ጊዜ አዋጁን መጠናቀቅ ከዚህ ውጭ ደግሞ ከክልሉ ይወጣል የተባለውን የመከላከያ ሰራዊት በተመለከተ እስካሁን ከጠቅላይ ሚኒስትሩ ቢሮ እንዲሁም ደግሞ ከፓርላማ የወጣ ምንም አይነት ምላሽ እንደሌለ ተነግሯል። በእነዚህ ሁኔታዎችም ከሰሞኑ በአዲስ ዘመቻ በክልሉ በቀጠለው ተጋድሎ የፋኖ ኃይል ዛሬም በተለያዩ ግንባሮች ታላላቅ ድሎችን በማስመዝገብ ወደፊት እየተጓዘ እንደሚገኝ ተነግሯል። ኤርፖርቶችን፣ የመንግስት የጦር ማከማቻ አካባቢዎችን፣ ከዚህ ውጪ በርካታ ወታደሮች የሚገኙባቸውን ካምፖች እንዲሁም ከፍተኛ የጦር ምሁራንና ጀነራሎችን ከሰሞኑ ፋኖ የእቅዱ አካል በማድረግ ከፍተኛ እርምጃ መክፈቱ የተነገረ ሲሆን ከነዚህ እቅዶቹ መካከል በርካቶቹን ማሳካቱም ሌላው አነጋጋሪ ጉዳይ ሆኗል። ከሰሞኑ ፋኖ በሸዋ አካባቢ በወሰደው እርምጃም በደብረ ብርሃን የሚገኙ የመንግስት ከፍተኛ ወታደሮች ይህ ነው የማይባል እልቂት እንደገጠማቸው የተረጋገጠ ሲሆን የልዩ ኃይል ኮማንዶ አሰልጣኝ የነበረ አንድ አዛዥም በፋኖ እርምጃ ሰለባ መሆኑና በአካባቢውም ከፍተኛ የሆነ ጀብድ ፋኖ መፈጸሙም እየተነገረ ይገኛል። በዚህ አካባቢ የነበረው ትንቅንቅም እጅግ አስቸጋሪ እንደነበር የተነገረ ሲሆን በርካታ የመንግስት ኃይሎች በቦታው እንደነበሩ፣ ነገር ግን ፋኖ የሽምቅ ውጊያን በመከተል በዚህ አካባቢ ያልተጠበቀ ድልን ማስመዝገቡም ተነግሯል። ጎጃም ሰከላ አካባቢም ታላቅ ድልን ፋኖ መፈጸሙ እየተነገረ ይገኛል። በሰከላ አበስከን ከተማ የነበሩ የፋኖ ኃይሎችን ሌሊት 7 ሰዓት ላይ በመግባት ትጥቃቸውን በአካባቢው በማስፈታት በአካባቢው ለመደምሰስ ያቀደው ቡድን ወደ አካባቢው ሲደርስ ቀድሞ መረጃ በደረሰው የፋኖ ኃይል ወጥመድ ተዘጋጅቶ እንደጠበቀው ወደዚህ ወጥመድ ሙሉ ለሙሉ እንደገባና በዚህ አካባቢ የተንቀሳቀሰው የመንግስት ኃይል እጅግ አደገኛ በሆነ መንገድ በርካቶቹ ሙትና ቆስለኛ ሆነው ወደ መጡበት እንደተበታተኑ ተነግሯል። በተለይም ደግሞ መረጃ ያገኘው የፋኖ ኃይል የሰራው ወጥመድ እጅግ አደገኛ እንደነበር የተረጋገጠ ሲሆን በዚያ አካባቢ በነበረው ውጊያ ከ40 በላይ የመንግስት ወታደሮች በአካባቢው እርምጃ እንደተወሰደባቸው ተነግሯል። ከዚህ በተጨማሪ የጎንደሩ ፋኖ ዛሬም እንቅስቃሴውን ይበልጥ አጠናክሮ በቀጠለበት ሽንፈት ባለመቅመስ በድል እየተንቀሳቀሰ እንደሚገኝ ተነግሯል። በቋራ በዋግራ ሶስት አካባቢዎች ላይ በነበረው ውጊያ ፋኖ ከፍተኛ ድልን ማስመዝገቡ የተነገረ ሲሆን በበለሳም ተቆርጦ የቀረው የመንግስት ኃይል በዚህ አካባቢ ከፋኖ ከፍተኛ የሆነ ፍትጊያ እንደገጠመው ተነግሯል። መራዊ አካባቢ ያለው ትንቅንቅ አሁንም በከባድ መሳሪያ ታጅቦ የቀጠለ ሲሆን ከዚሁ አካባቢ ንጹሐን ዜጎች የሚደርስባቸው ጥቃት አሁንም በርከት ማለቱና ይህ ጉዳይ ፋኖን ይበልጥ እንዳጠናከረውና ለበቀል እንዲነሳ እንዳደረገው እየተነገረ ይገኛል። ከተሞችን የተመለከቱ ኦፕሬሽኖች አሁንም በቀጠሉበት በጎንደር ባህር ዳር የሚንቀሳቀሱ የመንግስት ወታደሮችና ፋኖ የሚያደርገው ትግል ከምንጊዜም በላይ ጠንከር ማለቱ ሌላው አነጋጋሪ ጉዳይ ሆኗል። ለሰዓቱ ያዝኑላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።